ከምንለምነው በላይ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ኤፌሶን ምዕራፍ 3 ቁጥር 20። ለእግዚአብሔር ትልቅ ነው የሚባል ሊፈታው የማይቻል ጥያቄ ይኖር ይሆን? በተቃራኒው ትንሽ የሚባል ችላ ብሎት የሚያልፈው የጸሎት ጥያቄስ አለ? ለሁለቱም ጥያቄ መልሱ የለም ነው። ተልቆ ያስቸገረው ወይም አንሶ ለዚህ ጊዜን አላጠፋም ያለበት የጸሎት ጥያቄ ፈጽሞ የለም። ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ እግዚአብሔር ኃይለኛ እንደሆነ በእኛ የሚሠራው የእርሱ ኃይል የምንለምነውን ብቻ ሳይሆን የምናስበውን እንዲሁም ከምንለምነውና ከምናስበው በላይ ከዚያም ደግሞ በላይ ይልቅ እጅግ አብልጦ ሊያደርግ እንደሚችል ይናገራል። እግዚአብሔር ለኃይሉና ለአደራረጉ ወሰን የሌለው ጌታ ነው። ስለዚህ ለእግዚአብሔር ትልቅ ነው የሚባል የጸሎት ጥያቄ የለም። እንኳን ተናግረነው ሳንናገረው የምናስበውን የሚያውቅ ጌታ ነው። መቼም ይሄ ጥቅስ ሳይመለሱ የቀሩ ጸሎቶቻችንን ወደኋላ አይተን ታዲያ ምን ነው ያኔ የጠየቅኩትን ጥያቄ ሳይመልስልኝ ቀረ ሊያስብለን ይችላል። እግዚአብሔር የምንለምነውን ሁሉ ያደርጋል ማለት የማይረባንን ሁሉ ያደርግልናል ማለት አይደለም። በተጨማሪም የእግዚአብሔር የጸሎት መልስ ከዘላለማዊና መለኮታዊ ዕቅዱ ጋር የተያያዘ ስለሆነ አንዳንዴ እኛ ከጠበቅነው ጋር ፈጽሞ ላይገናኝ ይችላል። እርግጠኛ የሆነው ነገር በየትኛውም አይነት መልሶች ውስጥ እግዚአብሔር ለልጆቹ የክፋት አጀንዳ እንደሌለው ነው። ዛሬ ባይገባንም እግዚአብሔር ግን በራሱ መንገድ ጥያቄያችንንና ልመናችንን መልሶታል። ጳውሎስ የሥጋ መጎሰሚያዬን ከእኔ አርቅልኝ ብሎ በጸለየ ጊዜ እሺ አይደለም የተባለው፣ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል ነበር መልሱ። መጥምቁ ዮሐንስ ሲታሰር ብዙ ሰዎች ስለመፈታቱ ጸልየዋል ብዬ አምናለሁ። መልሱ ግን እሺ አልነበረም። ጴጥሮስ ታስሮ የተደረገው ጸሎት ግን የተመለሰው ከመቅጽበት ነበረ። ስለዚህ መልሱ የተለያየ ቢሆንም ግን እግዚአብሔር ጸሎትን ይመልሳል። ባለፉት ባልተመለሱ ጸሎቶቻችን እግዚአብሔርን መመዘን ትተን ዛሬም ከምንለምነውና ከምናስበው ይልቅ እጅግ አብልጦ ሊያደርግ ወደሚችለው ጌታ ጸሎቶቻችንን እናሰማ። ጸሎት። ጌታ ሆይ፣ አንተ ጸሎትን የምትሰማ የምትመልስ ነህና ጸሎቴን ይዤ ወደ አንተ እቀርባለሁ። አሜን። እግዚአብሔር አምላክ የምንለምነውን ሁሉ በጌታ በኢየሱስ ክርስቶስ ስም እንደ ፍቃዱ ይመልስልን። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። ተባረኩ።